ጤና ይስጥልን። Stock market በ stock market ለመሳተፍ የሚችሉ እነማን ናቸው? እንደገና ደግሞ በ stock market ለመሳተፍ ምን ምን ነገሮችን ማሟላት አለብን የሚለውን ነገር አብረን እንመለከታለን። እዚህ ላይ በ diagram ኡ እንደምንመለከተው እንግዲህ stock market የምንለው ነገር ከሁለት ቃል የተገኘ የተመሰረተ ነገር ነው። Stock ከምንለው ነገርና market ከምንለው ነገር ጋር፣ market የምንለው ነገር ገዥና ሻጭን የሚያገናኝ ቦታ ማለት ነው። Stock የምንለው ነገር እንደገና ደግሞ የድርጅቶች የአክሲዮን ባለቤትነትን የሚያረጋግጥ ሰርቲፊኬት ማለት ነው። ስለዚህ stock market ማለት የአክሲዮን ገበያ ማለት ነው ባጭሩ። ስለዚህ ገበያ ማለት ደግሞ ገዥና ሻጭ ሊኖረው ይገባል። ሻጭ ብቻ ያለው ገበያ ገበያ ሊሆን አይችልም። And ገዢ ብቻ ያለበት ቦታ ገበያ ሊሆን አይችልም። ስለዚህ ገዥም ሻጭም መኖር መቻል አለባቸው። ገዥና ሻጭ እንደገና ደግሞ የሚገናኙበት ወይም የሚያገናኝ platform መኖር መቻል አለበት ማለት ነው። That's called the market። ስለዚህ stock market የምንለውን ነገር በመካከል ያለውን ብንመለከት ይሄ እንግዲህ ለምሳሌ የሆነ ቦታ ላይ የተቀመጠ market ነው። ስለዚህ በውስጡ አሻሻጮች አሉ ማለት ነው። ወይም እንደገና ደግሞ ለሽያጭ ሽያጭና ግዢውን የሚያቀላጥፉ system ያለው በውስጡ system ና ሰዎች አሉ ማለት ነው። ስለዚህ ይሄ system የ market ወይም stock market ከሁለት ነገሮች የተመሰረተ ነው ማለት ነው። የመጀመሪያው ነገር stock ገዢ አለ። ሁለተኛው ነገር እንደገና ደግሞ stock ሻጭ አለ። ስለዚህ stock ሻጭ በምንልበት ጊዜ በተለይ company ዎችን ስንመለከት አክሲዮን አላቸው። ኩባንያዎች ሊሆኑ ይችላሉ stock የሚሸጡት፣ እንደገና ደግሞ ግለሰቦች ሊሆኑ ይችላሉ stock የሚሸጡት ማለት ነው። ስለዚህ stock market ላይ ሁለት አይነት እንግዲህ ግብይት አለ፣ primary market እና secondary market የምንለው። Primary market ማለት የመጀመሪያ አክሲዮን ሽያጭ ማለት ነው። Secondary market እንደገና ደግሞ ሁለተኛ ዙር የአክሲዮን ሽያጭ ማለት ነው። ለምሳሌ ግለሰቦች stock ሸጡ ማለት ከየት ነው የሚያመጡት የሚለውን ነገር ስንመለከት ካሁን ቀደም ከሆነ ኩባንያ የገዙት stock አለ፣ የያዙት የአክሲዮን ሰርቲፊኬት አለ። Then ያንን ጊዜ ጠብቀው መሸጥ ይፈልጋሉ ማለት ነው። ስለዚህ የነበራቸውን የባለቤትነት ድርሻ ለሌላ ሰው የሚያስተላልፉበት መንገድ ማለት ነው። Secondary stock market ወይም እንደገና ሁለተኛ ዙር ግብይት ማለት ነው። የመጀመሪያው ዙር ግብይት ከድርጅቱ የገዙበት ወይም እንደገና ደግሞ ድርጅቱ ለመጀመሪያ ጊዜ በ stock market ውስጥ listed በሚሆንበት ጊዜ ከሸጠው አክሲዮን የገዙት ማለት ነው፣ የገዙት አክሲዮን ማለት ነው። ስለዚህ አሁን ሻጮችን በምንመለከትበት ጊዜ ሁለት አሉ። አንደኛ ግለሰቦች፣ ካሁን ቀደም stock ወይም አክሲዮን የገዙ ግለሰቦች ሊሸጡ ይፈልጋሉ። ሁለተኛ እንደገና ደግሞ አዳዲስ ድርጅቶች ሊሆኑ ይችላሉ፣ ወይም እንደገና ደግሞ ነባር already በ stock market ላይ listed የሆኑ የተመዘገቡ ድርጅቶች እንደገና በሌላ ዙር stock ሊሸጡ ይችላሉ ማለት ነው። እና በሁለት መንገድ ድርጅቶች stock ኣቸው ሊሸጡ ይችላሉ። የመጀመሪያው ነገር ለመጀመሪያ ጊዜ በ stock market ላይ listed ሲሆኑ ወይም ሲገቡ ሲሳተፉ ይሄ IPO እንለዋለን ወይም initial public offering እንለዋለን። በዚህን ጊዜ ለመጀመሪያ ጊዜ ነው የሚመዘገቡት። መስፈርቱን ካሟሉ ይመዘገባሉ ማለት ነው። ስለዚህ እነዚህ መስፈርቶች የምንላቸው ነገር አንደኛ የኮርፖሬሽን ወይም በአክሲዮን ኩባንያ የተቋቋመ ኩባንያ መሆን መቻል አለበት። የተለያዩ ህግ አደረጃጀቶች አሉ። Sole proprietorship፣ partnership፣ PLC፣ private limited corporation company and አክሲዮን ኩባንያ ወይም እንደገና ደግሞ ኮርፖሬሽን ብለን የምንጠራው ነው። ስለዚህ በ stock market ውስጥ ተመዝግቦ ለመሳተፍ የህግ አደረጃጀቱ የሚፈቅደው ለአክሲዮን ኩባንያዎች ብቻ ነው የሚሆነው። ይህ የሚሆንበት ምክንያት ምንድን ነው? አክሲዮን ኩባንያዎች አንደኛ የአደረጃጀት ስርዓታቸውና የሚሰሩበት system ጠንከር ያለ ስለሆነ more security ያቸው ወይም ደህንነታቸው የተሻለ ነው ብሎ ስለሚታመን ነው። ሁለተኛና በዋናነት ግን የአክሲዮን ባለቤቶቹ መጠን በአክሲዮን በኮርፖሬሽን ደረጃ ላይ ገደብ የለውም። ዝቅተኛው አንድን አክሲዮን ኩባንያ ለማቋቋም ዝቅተኛው የሰው ብዛት አምስት ነው። ከፍተኛው ግን ገደብ የለውም። ገደብ አለመኖሩ ደግሞ ለ stock market በጣም ጠቀሜታ አለው። ምክንያቱም ለሚፈለገው ሰው ወይም እንደገና ደግሞ ገዢ እስካለ ድረስ የሚፈልጉት ሰዎች በሙሉ መሳተፍ ይችላሉ። ምክንያቱም የገደብ ስለሌለው ማለት ነው። Private limited corporation ስንመለከት፣ PLC ስንመለከት ግን ዝቅተኛው ሁለት ነው ለመመስረት፣ ከፍተኛው 50 ነው። ስለዚህ ከ50 ሰው በላይ ድርጅቱ ውስጥ መሳተፍ አይችልም፣ የባለቤትነት ድርሻ ሊኖረው አይችልም፣ በህግ ይገደባል ማለት ነው። ስለዚህ የአክሲዮን ኮርፖሬሽን መሆን አለበት። ሁለተኛ እንደገናና በዋናነት ድርጅቱ ካሁን ቀደም ቢያንስ የ3 ዓመት የ financial report ወይም ውጤታማነቱን የሚያሳይ የ financial report ያስፈልገዋል። ይህ ማለት ምን ማለት ነው? በገቢ ደረጃ ገቢው እያደገ የሚሄድ፣ በትርፋማነት ደረጃ ትርፋማነቱ በጣም ጥሩ ሳቢ መሆኑን ማረጋገጥ አለበት። በሶስተኛ ደረጃ እንደገና ደግሞ ከአለው ሀብት አንጻር የተሻለ ትርፋማነት፣ return on investment ወይም return on equity የምንለውን መስፈርት የሚያሟላ መሆን አለበት። ሌላኛው እንደገና ደግሞ የዕዳ ስብጥሩ፣ ያለው ሀብት ከዕዳ አንጻር ይሄ solvency የምንለው ነገር በጣም መሰረታዊ ነገር ነው። እሱንም ሪፖርት ማድረግ መቻል አለበት ማለት ነው። ሌሎች እንግዲህ የ financial ሪፖርቶችም አብረው ይኖራሉ። በትክክለኛ የኦዲተር ወይም እንደገና ደግሞ በተረጋገጠለት ወይም በተፈቀደለት የሂሳብ አዋቂ ባለሙያ የተረጋገጠ financial report ለ stock market ለመመዝገብ ሲፈልግ ይህንን ለሚያሳልጡ underwriters ወይም እንደገና ደግሞ ዋስትና ሰጪ ተቋማት ወይም investment bankers ሊሆኑ ይችላሉ። እነሱ ማቅረብ መቻል አለበት። እነሱ እንደገና በዚህ መሰረት የድርጅቱን ጤናማነት፣ management system ኡን፣ አጠቃላይ የአደረጃጀት ሂደቱን፣ የአሰራር system ኡን፣ even የማኔጀሮቹን፣ የ CEO ዎቹን፣ የዋና ስራ አስፈጻሚዎችን ባህሪና ካሁን ቀደም ያላቸውን ስብዕና በመገምገም ረገድ ይህ company stock market ላይ ቢመዘገብ እሱም ተጠቃሚ ይሆናል። በዋናነት ደግሞ investor ኦቹ ወይም ከዚህ ድርጅት አክሲዮን የገዙ ድርጅቶች የበለጠ ይጠቀማሉ የሚልን መስፈርት ማሟላት ይጠበቅበታል ማለት ነው። ይህንን ለማሟላት እና በዚህ መንገድ ለመመርመር due diligence የምንለው ነገር አለ። አስፈላጊው ጥናት ይደረግበታል። ያንን ጥናት እንግዲህ ረዘም ያለ ጊዜ ሊፈጅ ይችላል። አንዳንድ ጊዜ 3 ወር፣ አንዳንድ ጊዜ 6 ወር ድረስ ሊሄድ ይችላል። ያንን ካለፈ በኋላ ለመጀመሪያ ጊዜ stock market ላይ listed ይሆናል። ይህ እንግዲህ IPO እንለዋለን ወይም initial public offering እንለዋለን፣ ወይም እንደገና ደግሞ primary market ወይም ለመጀመሪያ የአክሲዮን ግብይት የምንለው ነገር ይሆናል። Secondary market ላይ ድርጅቱ እንደገና stock market ላይ በመቅረብ ተጨማሪ አክሲዮኖችን ሊሸጥ ይችላል። ይሄ ሁለተኛ ዙር የአክሲዮን ግብይት፣ ሶስተኛም አራተኛም አምስተኛም ጊዜ ደጋግሞ ሊመጣ ይችላል። ገንዘብ ባስፈልገው ቁጥር already አንድ ጊዜ listed ከሆነ በኋላ ድርጅቱ እንደገና ምርመራ አያስፈልገውም የተለየ ጉዳይ ካላጋጠመ በቀር። ስለዚህ ሶስተኛም አራተኛ አምስተኛም ደጋግሞ ቢመጣ secondary market ብለን ነው የምንገልጸው ማለት ነው። ከዚህ ድርጅት አክሲዮን የገዙ ግለሰቦችም በየትኛውም ጊዜ stock market በመምጣት stock ኣቸው ሊሸጡ ይችላሉ ማለት ነው። ይህም secondary market ይባላል። ስለዚህ ሻጮችን በምንመለከትበት ጊዜ ግለሰቦች አሉ፣ ኩባንያዎች አሉ። ገዢዎችን በምንመለከትበት ጊዜም እንደዚሁ ግለሰቦች አሉ፣ ተቋማት አሉ ማለት ነው። ስለዚህ ኩባንያዎችም ሊገዙ ይችላሉ። ምክንያቱም እንደ stock market የኢንቨስትመንት መሳሪያ ነው። ስለዚህ ድርጅቶች ትርፍ cash ካላቸው፣ excess cash ካላቸው ያንን cash ኣቸውን stock በመግዛት፣ invest በማድረግ በሆኑ ኩባንያዎች ላይ stock ኣቸውን በመግዛት ማለት ነው፣ የበለጠ ትርፍ ገንዘባቸውን፣ ጥሬ ገንዘባቸውን ወደ ኢንቨስትመንት በመለወጥ ውጤታማ ሊሆኑ ይችላሉ። በዛው ልክ እንደገና ደግሞ institutional investors የምንላቸው ተቋማት አሉ። እንግዲህ እንደ mutual fund፣ እንደ pension fund፣ insurance fund and ባንኮችን በምንመለከትበት ጊዜ በእነዚህ ውስጥ እናካትታቸዋለን። እነኚህ ኩባንያዎች ደግሞ በዋናነት financial institutions ሆነው ወይም እንደገና ደግሞ የፋይናንስ ሴክተሩን በሚያግዝ ደረጃ ከፍተኛ ገንዘብ ያላቸው ሆነው stock market ላይ invest የሚያደርጉ አካላት ናቸው። ስለዚህ institutional investors እንላቸዋለን በጥቅሉ ማለት ነው። ከ institutional investors ባሻገር stock ገዢዎች የምንላቸው ደግሞ individual investors ወይም ደግሞ ግለሰቦች በግለሰብ ደረጃ አክሲዮን ሊገዙ ይችላሉ ማለት ነው። ስለዚህ institutional investors የምንላቸው እዚህም ሊሸጡም ይችላሉ፣ እዚህም እንደገና ደግሞ ሊገዙም ይችላሉ ማለት ነው። ስለዚህ ተቋማት ወይም ኩባንያዎች ገዥም ሻጭም ሆነው ተዋናይ ሊሆኑ ይችላሉ። ግለሰቦችም እንደዚሁ ማናቸውም ነዋሪ ግለሰብ ገዥም ሻጭም ሆኖ በ stock market ላይ ሊሳተፍ ይችላል ማለት ነው። ስለዚህ አሁን ወደ market ኡ እንምጣ። አሁን stock market እዚህ ጋር ያለ market ኡ ገዥና ሻጭን የሚያገናኝ፣ የሚያለዋውጥ፣ የሚያሻሽጥ፣ የሚያገዛዛ ተቋም አለ። በህግ ደረጃ የተቋቋመ፣ በህግ ደረጃ ቁጥጥር የሚያደርግ፣ የ stock price እንቅስቃሴዎችን የሚመለከት፣ የሚያጠና፣ እንደዚሁም እንደገና የሚቆጣጠር አካል አለ። በተለይ እዚህ ውስጥ እንግዲህ market makers ወይም specialist የምንላቸው አካላት ትልቅ ሚና ይጫወታሉ። ስለዚህ ይህንን platform እንጠቀመው። ሻጮች አሉ፣ ገዢዎች አሉ፣ then market ኡ አለ ማለት ነው። ስለዚህ እንቅስቃሴው stock market ይባላል። ሻጭና ገዢ በቀጥታ እዚህ stock market ውስጥ በመግባት ወይም stock exchange ውስጥ በመምጣት በቀጥታ አይለዋወጡም። ይህም ማወቅ መቻል አለብን። ይህንን እንደ መኪና market ብንመለከተው መኪና እዚህ ውስጥ አለ፣ እዚህ ጋር ደግሞ መኪና ሻጭ አለ፣ እዚህ ጋር መኪና ገዢ አለ። ሲቀያየሩ ያው የመኪና ግብይት ወይም የመኪና ገበያ እንለዋለን ማለት ነው። ስለዚህ stock market ኡን በዛ መንገድ እንመልከተው። Stock ገዢም stock ሻጭም አይገናኙም ወይም አይተዋወቁም። መተዋወቅም አይጠበቅባቸውም፣ መገናኘትም አይጠበቅባቸውም። Stock ግብይት ትዳር አይደለም። ስለዚህ ወደ ግብይቱ በምንመጣበት ጊዜ stock ሻጭና stock ገዢ እንዴት ነው የሚለዋወጡት ብለን በምንመለከትበት ጊዜ በመካከል ደላሎች አሉ ማለት ነው። ስለዚህ ደላሎች ስንል ይሄ በተለምዶ የምናውቀው የመኪና ወይም የቤት ደላላ ሳይሆን ሕጋዊነታቸው የተረጋገጠላቸው፣ በፋይናንስ እውቀታቸው በጣም ጥሩ እውቀት ያላቸው፣ በባህሪያቸው የተመሰከረላቸው ታማኞች እና ethical ወይም ስነ ምግባራቸውን የጠበቁ ሆነው ከ stock market፣ ከዋናው stock market መሻሻጫ ቦታ ጋር ሪፖርት የሚያቀርቡ ናቸው። እንግዲህ የሻጭን ፍላጎት ያቀርባሉ።
ገዢዎችም እንደገና ደግሞ የሚሳተፉት በደላላቸው በኩል ነው። Stock brokers እንላቸዋለን ደላሎችን። ስለዚህ stock brokers ያው እንደ የትኛውም ደላላ ኮሚሽን የሚታሰብላቸው ናቸው። ግለሰቦች በገዙ በሸጡ ቁጥር stock ኣቸውን ከግዢው እንግዲህ እንደ percent ሁኔታ ለ stock broker ኦቹ ወይም ለ stock ደላሎቹ የሚታሰብ ይሆናል ማለት ነው። ስለዚህ stock broker ኦቹ በዋናነት stock market ላይ የሚያስፈልጉበት ምክንያት በሁለት መንገድ ነው። የመጀመሪያው እንደ adviser ለ stock ገዢዎችና ለ stock ሻጮች እንደ አማካሪ ሆነው ያገለግላሉ። በሁለተኛና በመሰረታዊነት ደግሞ ገዢውና ሻጩ ትክክለኛ መሆኑን ማረጋገጥና ለ stock exchange ኡ ሪፖርት ማቅረብ መቻል ይጠበቅባቸዋል ማለት ነው። አንዳንዱ እንግዲህ ሳይኖረው፣ ገንዘብ ሳይኖረው ወይም ገንዘብ ሳይዝ ሊገዛ ሊሸጥ ይችላል። አንዳንዱ ደግሞ አክሲዮን ሰርቲፊኬት ወይም stock ሳይኖረው ወደ ግዢ እንዳይሄድና ትርምስ እንዳይፈጠር ነው። ስለዚህ የ stock ደላሎች በዚህ መንገድ የገዢን ፍላጎት ይቀበላሉ። እዚህ ጋር ደግሞ የ stock ደላሎች የሻጭን ፍላጎት ይቀበላሉ። ስለዚህ የሽያጭ ትዕዛዝን ወደ stock exchange ኡ ያሳልፋሉ። እዚህ ያሉት የገዢ ደላላ ደግሞ የግዢ ትዕዛዝን ማለት ደንበኛቸው ባዘዛቸው መሰረት ያዘዛቸውን የአክሲዮን የሚሸጡ የአክሲዮን ብዛቶችን ልክ እና መሸጥ የሚገባቸውን የዋጋ መጠን የያዘ፣ የማን የትኛውን ኩባንያ እንደሆነ የያዘ መረጃ ለ stock market ኡ ያቀርባሉ። Then stock market ኡ አሁን ሁለት ሪፖርት ይኖረዋል ማለት ነው። ከሻጭ ደላላ የሚመጣ ሪፖርት፣ የሽያጭ ሪፖርት እና እንደገና ደግሞ ከግዢ ደላላ የሚመጣ የግዢ ትዕዛዝ ሪፖርት ናቸው። Then ሁለቱን በማመሳከር እና በማስተያየት እንደገና ደግሞ በማጣጣም፣ just matching እንለዋለን። ልክ እንደ ትዳር ነው እንግዲህ matching ማለት፣ የሆነ ተጣማሪዎችን ወይም ሽያጭና ግዢዎችን በትክክል አመሳክሮ ፈላጊና ተፈላጊን ማገናኘት ማለት ነው matching። Then በዛ ደረጃ ያሉት stock exchange ውስጥ የሚጫወቱት market makers ይህንን ካደረጉና ሽያጩን ካከናወኑ በኋላ ወደ clearing house ይመጣል ጉዳዩ። Clearing house ማለት የባለቤትነት ዝውውር ማለት ነው። እዚህ ጋር እንግዲህ ሻጭ አለ፣ ገዢ አለ። ስለዚህ የገዢ የአክሲዮን ሰርቲፊኬት ለሻጭ ህጋዊ ስም ዝውውር ይደረግለታል። ሻጭም እንደገና ደግሞ በክፍያውን በ stock broker ኡ አማካኝነት ተፈጻሚ ሆኖ ወደ ገዢ account፣ ማነው የገዢ ክፍያ ለሻጭ ወደ ሻጭ account ይተላለፋል ማለት ነው። ስለዚህ ሁለት ነገሮች በ clearing house ውስጥ ይከናወናሉ። የመጀመሪያው ህጋዊ ባለቤትነት ዝውውር ነው። ሁለተኛው እንደገና ደግሞ የክፍያ አፈጻጸም ነው ማለት ነው። ስለዚህ ይሄ የራሱ የሚወስደው ቀናት አለ። ልክ በአሜሪካ እንደ New York Stock Exchange እና ናስዳክ 72 ሰዓታት ይፈጃሉ። እንግዲህ በእኛ ሀገር ደረጃ ምን ያህል እንደሚፈጅ የምንመለከተው ነው የሚሆነው። ስለዚህ በአጠቃላይ stock market ውስጥ የሚነግዱ፣ የሚሸጡ፣ የሚገዙ፣ የሚያሻሽጡ፣ የሚያገዛዙ ደላሎችን እና እንደገና ደግሞ ግዢና ሽያጭ ትዕዛዛቶችን የሚያመሳክሩ፣ የሚያጣጥሙ እና መጨረሻ ላይ እንደገና ደግሞ የባለቤትነት ህጋዊ ዝውውርና የክፍያ አፈጻጸምን የሚያስፈጽም clearing house ያስፈልገናል ማለት ነው። ይህንን በአጠቃላይ ያለውን የ market ሁኔታ አካሄድ በሙሉ የሚቆጣጠር ህጋዊ አካል አለ ማለት ነው። ይሄ ደግሞ ህጋዊ የአክሲዮን ተቆጣጣሪ አካል አለ። ይህ ህጋዊ የአክሲዮን ተቆጣጣሪ አካል እንግዲህ በብዛት በመንግስት ደረጃ የተቋቋመ አካል ነው። የራሱ የሆነ regulations አሉት። በእነዚህ regulation ኖች፣ ህጎች አማካኝነት የሻጩንም የገዢውንም ደህንነት ያረጋግጣል። በተመሳሳይ መንገድ እንደገና ደግሞ ኩባንያዎች በትክክል ሪፖርታቸው፣ financial ሪፖርታቸው የእነሱን stock price በሚያሳድግ መንገድ አለመቅረቡን፣ አለማጭበርበራቸውን ወይም ደግሞ አለማሳሳታቸውን ማረጋገጥ ይፈልጋል እና የደላሎችን እንደገና ደግሞ ጤናማነት ማረጋገጥ ይፈልጋል። ምክንያቱም ደላሎች ያው ኮሚሽን ስለሚያገኙ ኮሚሽናቸውን ለማሳደግ በሚል አላስፈላጊ ግዥና አላስፈላጊ ሽያጭ እንዲከናወን ሊያደርጉ ይችላሉ። እሱን ይቆጣጠራል። የ clearing house ይቆጣጠራል። Stock market ተቋም ውስጥ ያለውን ነገር ይቆጣጠራል። እንደገና ደግሞ ኩባንያዎች ያላቸውን financial report audit የሚያደርጉ አካላት አሉ። እነዚ ኦዲተሮች እንደገና ደግሞ በትክክል ኦዲት ማድረጋቸውን ይቆጣጠራል። በተመሳሳይ መንገድ ብዙ ባለሙያዎችን የሚያሳትፍ በመሆኑ የባለሙያዎችን licensing ወይም professional ብቃት ያረጋግጣል ማለት ነው። ስለዚህ ህጋዊ የሆነ ወይም እንደገና ደህንነቱ የጠበቀ ግብይት እንዲሆን የ Security Exchange Commission በጣም መሰረታዊ የሆነ ሚና ይጫወታል ማለት ነው። ስለዚህ stock market ኡን በዋናነት የሚቆጣጠረው ህጋዊ የመንግስት አካል በተጨማሪነት እናገኛለን። ስለዚህ በአጠቃላይ stock market የሚለው ነገር እነዚህ ነገሮች ባጭሩ ወይም እንደገና ስዕላዊ በሆነ diagrammatical በሆነ መንገድ በዚህ መንገድ መረዳት እንችላለን።